No, ወይ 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 ወይ፣ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ አለው። ሰው ብሎ መለሰለት። ልጅነት ጥያቄ ጭራሽ መልስ አይመለስልም። ለዚህ እስኪ እዩት፣ ማቴዎስ ምዕራፍ 4 ላይ ለምን አታነቡም? እስኪ አንብበው። ክብር ሁሉ ለኢየሱስ ይሁን። ስራ የለም እግዚአብሔር አይወድም የሚል ጠማማ የሆነ ነገር እየከተተብን እያስወጣን ስለሆነ ይህን በደንብ ነው የምናፈርስለት። ክብር ሁሉ ለኢየሱስ። ብትንትኑ መውጣት አለበት። ልጅነታችን በመስቀል የተገኘ ነው፣ በዳቦ የተገኘ አይደለም። ሃሌሉያ። Go ahead.
ሃሌሉያ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ።
ቆይ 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 ቆይ፣ ምን አለ?
ተራበ።
So መንፈስ ቅዱስ ፈቅዷል እንዲፈተን። Okay፣ ለመፈተን ግን ምክንያት ያስፈልጋል። So እንዲፈተን ያደረገው ሲፈለግ ሰይጣን ያገኘው access ምንድን ነው? ተራበ የምትለው ቃል ናት የተገኘው። አገኛችሁን ከኔ ጋር?
በጣም።
ኢየሱስ ሊቀ ካህናችን ነው። አሜን በሉ። በጌታ ያልኩበት ምክንያት አለኝ። በሉ እስቲ ኢየሱስ ሊቀ ካህኔ ነው በሉ።
ኢየሱስ ሊቀ ካህኔ ነው።
ያ ማለት በክፍተታችን ሁሉ ይቆምልን። አሜን። የኛ ወንፊት ሆነናል። እንደ ኢትዮጵያ እንጀራ በጣም ብዙ ወንፊት ሆነናል። ገብቷችኋል? ክፍተቶች ብዙ አሉብን። የህይወት ክፍተቶች access ማግኘት ይችላል demon። So ለዚህ ነው አዲሱን ሰው ልበሱት የሚለው፣ ያስፈልገናል ጌታ። እስቲ ጌታ ሊቀ ካህኔ ነው በሉ። ጌታ ሊቀ ካህኔ ነው። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። Go ahead። እሺ።
ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ፣ ፈታኝም ቀርቦ።
ምኑ ቀርቦ? ምኑ ቀርቦ?
ፈታኝ።
ምኑ ቀርቦ?
ፈታኙ።
በቃ nature ኡ ነው። ስለፈተነ አይጥልህም። ፈታኝ nature ኡ ስለሆነ ነው። የሚጥለው መጥቶ አይልም። ከመታው ይወድቃላ። ፈታኝ ነው እሱ። ስራው መፈተን ነው። ስለዚህ የእግዚአብሔር ልጅነት ሁሌ ፈተና ውስጥ ይገባል፣ ጥያቄ ውስጥ ይገባል። ይገርማል። እሺ ፈታኙ።
Revelation ኢየሱስ ጌታ።
አሜን።
የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው።
ድገማው። ፖልዬ ሉቃስ ምዕራፍ 4ን አውጣ።
ፈታኙም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው።
እነዚህ
እነዚህ ድንጋዮች እንጀራ እንዲሆኑ በል አለው።
ሉቃስን አንብብልን። ሉቃስም እንደሚል 4ን። እሺ።
ኢየሱስም መንፈስ ቅዱስ ሞልቶበት
በእናትህ አንተ ደግሞ ረገጥ አድርገህ አንብብ።
እሺ። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ።
እሺ።
በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ።
ምን አለ?
ተራበ።
ተራበ። Okay፣ ተራበ። እንዳትረሱ፣ ተራበ። So 40 ቀን ሊፈተን ከጾመና ከጸለየ በኋላ ኢየሱስ ተራበ። That's door ነው ለጠላት በር የተገኘው የኢየሱስ መራብ ነው። So ማቴዎስ ሲነግረን 40 ቀንና 40 ከጾመ በኋላ ተራበ። Of course ይርበዋል። So ረሃቡ need እየፈለገ ነው ያለው፣ he need something አይደለም ወይ? So body ው ነው እየጠየቀ ያለው አይደለም? Body ው እየጠየቀው ነው ያለው። ምግብ እየፈለገ ነው ያለው። So ስለዚህ ምን አለው የዛን ጊዜ? እንዲህ ይላል፣ 40 ቀን ከዲያብሎስ ተፈተነ፣ በእነዚያም ቀኖች ምንም አልበላም፣ ከተጨረሰም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ይሁን ብለህ እዘዝ አለው። የማን ልጅ ከሆንክ?
እግዚአብሔር።
እንደዚህ ብላችሁ ጻፉ። ልጅነት በዳቦ አይረጋገጥም ብላችሁ ጻፉ። Come on, come on። ልጅነት፣ የእግዚአብሔር ልጅነት በዳቦ ብዬ የምለው ነገር including your job፣ ስራችሁንም ሆነ ቢዝነሳችሁንም ሆነ በዚህ ምድር ላይ ያላችሁ ማንኛውም activity የሚረጋገጠው፣ ስሙኝ፣ ልጅነታችሁን ሊያስነካ የሚችለው እነዚህ ነገሮች ናቸው። ብዙ የወደቅነው ልጅነት በዳቦ አይረጋገጥም። ልጅነት የሚረጋገጠው በኢየሱስ ሞትና ትንሣኤ ብቻ ነው። ይህን climax እግዚአብሔር ያስነካናል። እስቲ አሜን። ለምን አራት እግሮች አይቆራረጡም? የእግዚአብሔር ልጅነቴን አይነቀንቅብኝም። የዓለም ሀብት ሁሉ ኪሴ ለምን አይገባም? የእግዚአብሔር ልጅነቴ በዛ አይረጋገጥም። እና ኤለን ማስክ ዓለማችን multi millionaire የእግዚአብሔር ልጅ ነው ልትሉኝ ነው? ልጅነት በገንዘብ ነው የሚለካው? እና እናንተ ሰፈር ያለው በጣም ድሃው የሚበላው የለው ሰው የእግዚአብሔር ልጅነት በዛ ነው የሚረጋገጠው? Let me tell you something፣ ስሙኝ። አላዛር የሚባል ድሃ ነበረ ይላል መጽሐፍ ሉቃስ ላይ አይደለ? አላዛር የሚባል ድሃ ነበረ እና አንድ ደግሞ ባለጠጋ ነበረ። ከዛ በባለጠጋው ሰውዬ አላዛር እንደውም ከውሾቹ እንኳን ሊበላ ይመኝ ነበር ይላል መጽሐፉ። ከዛ በኋላ ሁለቱም ሞቱ እና በአብርሃም እቅፍ አላዛር ሄደ። ድሃ ስለሆነ ነው የሄደው መንግስተ ሰማይ ወይስ ስላመነ? You serious? አይደለም። ድሃ ስለሆነ አብርሃም እቅፍ አልሄደም። ያኛው ደግሞ ሀብታም ስለሆነ ሲኦል አልገባም። በፍጹም አልሆነም። ድህነትን ብልጥግና አይደለም ልጅነት። ልጅነት መወለድ ነው። ነገር ግን ይሄ ምድር ጨብጦ የያዘው አንድ ነገር ሰይጣን የሚጠቀምበት ቢኖር ኢኮኖሚ ነው። በተራበ ጊዜ ፈታኙም ቀርቦ ምን አለው? የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ ብሎ አለው ማለት ነው። ረሃብህ በር እንዳይከፍት ዝጋው። ረሃባችን እንዳይከፍት፣ come on guys፣ ረሃባችን እንዳይከፍትብን። ልጅነት መጥገብ አይደለም፣ መራብም አይደለም። በመንፈስ ቅዱስ የሆነ ደስታና ሐሴት ነው። ስለዚህ ጸሎታችን ጋር ነው የምንመለሰው። በጣም ይፈተናል guys፣ በጣም ይፈተናል። የወደቅንባቸው ነገሮች ከዳቦ አንጻር ነው። ስለዚህ ኢየሱስ ጸሎትን የዳቦ ማግኛ መንገድ አድርጎ አይደለም ያስተማረ። ሃሌሉያ! ክብር ለኢየሱስ ይሆን፣ ክብር ለኢየሱስ ይሆን። ያለበለዛ ዳቦ የእግዚአብሔር ልጅነት መልስ ቢሆን ኖሮ በማቴዎስ ምዕራፍ 6 ላይ ገና ሲጀምር ኢየሱስ አባታችን ሆይ ዳቦ ስጠን በሉ ብላችሁ ይነግረን ነበረ። ጸሎት እሱን ያስተምረን ነበረ። ልጅነት ከአባት ጋር ማውራት ነው፣ መገናኘት ነው። ስለዚህ ምን አለ? ገና ስትጀምሩ አባታችን ሆይ በሰማይ የምትኖር በሉ መጀመሪያ። እስቲ አሜን በሉ። አሜን። በሰማይ የምትኖር በሉ መጀመሪያ፣ መኖሩን እርግጠኛ አድርገን ከዛ በኋላ አባታችን ሆይ ምትኖር ብቻ አይደለም፣ አባታችን ነው፣ የኔ አባት ነው። እሱ ጋር እናወራለን። ክብር ለኢየሱስ። It's so powerful። አሁን የምነግራችሁ ነገር it's so powerful። አልገባንም፣ ገና ገና እንገባለን ወደ ትምህርቱ። ጌታ ይረዳናል። አሜን። ክብር ሁሉ ለኢየሱስ ይሁን። ከዚህ መውጣት አለብን። ስለዚህ የእግዚአብሔር ልጅነታችሁን ለመምታት ሰይጣን የሚጠቀመው የመጀመሪያው መንገድ ምንድን ነው? ዳቦ ነው። እሱ ጋራ እንዳንገናኝ መጀመሪያ ኢየሱስ ጸሎትን ከመጀመራችሁ በፊት የምትኖር በሉ አለ። የምትኖር በሉ። እስኪ እግዚአብሔር አለ ብላችሁ ጻፉ። አለ፣ ንጉሱ አለ። ሃሌሉያ ሃሌሉያ። Let's worship him, let's worship him። አለ፣ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ አለ፣ ሃሌሉያ አለ፣ አለ፣ አለ። መንፈስ ቅዱስ ግለጥልን በኃይል አለ። ሃሌሉያ። በኢየሱስ ስም ልባችን ላይ ያለ ሸለፈቶች ሁሉ ይነሱ በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በናዝሬቱ ጌታ